ተመልካቾቻችን እንደምን አላችሁ? አሁን የምንገኘው ቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ነው። አየር መንገዱ ለአውሮፕላኖች ጥገና የሚያካሂድበት ስፍራ ላይ ነው የምንገኘው። በቅርቡ የመጓጓዣ አውሮፕላኖችን ወደ ካርጎ እየቀየረ ይገኛል አየር መንገዱ። ዛሬ የምናስጎበኛችሁ እንዴት አንድ የመጓጓዣ አውሮፕላን ወደ ካርጎ እንደሚቀየር ነው። አብራችሁን ሁኑ።
ከመንገደኛ ወደ እቃ ጫኝ አውሮፕላን የመቀየር ሂደት ውስጥ ነው ያለነው።
ወደ 130 ሰው እዚህ ፕሮጀክት ላይ እየተሳተፈ ነው።
ከጫፍ እስከ ጫፍ ፈርሶ ነው የሚሰራው።
ወደ 70 የሚጠጉ beam ኦችን አውጥተን በአዲስ ነው የተካነው።
እስከ 14 ሚሊዮን ዶላር የሚደርስ ወጪ እናወጣለን።
በቦይንግ 767 የተጓዘ ሰው ያውቀዋል።
እንደ አዲስ ነው wire የምንዘረጋው።
ምንም አይነት እረፍት የሚባል ነገር ስለሌለው ማለት ነው።
ሁላችንም እንደ ኢትዮጵያዊ በጣም የምንኮራበት ነገር ነው።
በራሳችን ነው የምንቀጥለው። ምክንያቱም እንዳየኸው በጣም ጎበዝ ልጆች አሉ።
አሁን እዚህ ያለነው እዚህ የጥገና መምሪያ ውስጥ ካሉ ሃንጋር ነው የምንለው። ይሄ የጥገና ቦታ አንደኛው ውስጥ ነው ያለነው። እንደዚህ አይነት ስድስት ነው ያለን። ይሄ አራተኛው ነው። እዚህ ከጀርባ የምታዩት አውሮፕላን የቦይንግ ስሪት የሆነው ቦይንግ 767-300 ER የሚባል አውሮፕላን ነው። ይሄ አውሮፕላን ላለፉት 15፣ 16 ከዛም በላይ አመታት የመንገደኛ አውሮፕላን ሆኖ ኢትዮጵያ አየር መንገድ ውስጥ ሲሰራ ነበረ። Brand new አዲስ ከፋብሪካ የተቀበልነው አውሮፕላን ነበር። አሁን ይህንን አውሮፕላን ከመንገደኛ ወደ እቃ ጫኝ አውሮፕላን የመቀየር ሂደት ውስጥ ነው ያለነው።
እነኚህ ሁሉ የምታያቸው ነጫጮቹ አዲስ የገቡ ናቸው። እነኚህ ማለት አንድ መኪና ቻንሲ እንደሚያስፈልገው ሁሉ እዚህ አውሮፕላን ውስጥ ከ60 እስከ 70 የሚሆኑ beam ኦች አሉ። ሙሉ ተቀይረዋል። ብዙ frame ኦች ይገባሉ። ይሄን አውሮፕላን አሁን ከመንገደኛ ወደ passenger ስንቀይረው load ኡ ይጨምራል። በዛ በዛ ምክንያት ብዙ material ኦችን ቀይረናል። Which means አውሮፕላኑን አሁን ስናወጣው አዲስ አውሮፕላን ሆኖ ነው የሚወጣው።
በጣም መሰረታዊ የሆኑ የ engineering ለውጦች ይኖራሉ እዚህ aircraft ላይ። ስለዚህ ያ ደግሞ ብቻውን የ engineering design እና ፍቃድ ይፈልጋል። ይሄ ዲዛይን እና ፍቃድ ያለው የእስራኤል Aerospace Industries የሚባል company ነው። ከሱ company ጋር ነው የምንሰራው። ፍቃዱ የነሱ ነው፣ supervision ኑ እነሱ ነው የሚሰሩት። ስራውን ግን በአጠቃላይ structural work ኡና ከዚሁ ጋር የተያያዙ ሌሎች የጥገናና የ engineering ስራዎችን በሙሉ እኛ ነን የምንሰራው በራሳችን manpower እዚሁ ኢትዮጵያ አየር መንገድ ውስጥ በተቀጠሩ እና ኢትዮጵያ አየር መንገድ ውስጥ በሰለጠኑ የራሳችን ባለሙያዎች የምንሰራው ስራ ነው።
ምን ያህል ሰራተኞች በጥቅሉ እዚህ ውስጥ ስራቸውን እያከናወኑ ይገኛሉ?
አዎ፣ እንደምታየው ስራው በጣም ትልቅ ስራ ነው። በጣም intensive ስራ ነው። በጣም ብዙ manpower፣ በጣም ብዙ skill፣ የተለያየ department section ኦችን skill የሚጠይቅ ስራ እንደመሆኑ መጠን በትንሹ ወደ 130 ሰው እዚህ ፕሮጀክት ላይ እየተሳተፈ ነው። በትንሹ ነው የምልህ። ኢትዮጵያ አየር መንገድ ውስጥ ካሉት አብዛኞቹ section ኦች ውስጥ፣ አብዛኛው section ኦች ውስጥ ያሉ ሰራተኞች እዚህ ስራ ላይ participate እያደረጉ ነው።
በአየር መንገድ ውስጥ ለ14 ዓመት አገልግያለሁ። የምሰራበት department avionics department ይባላል።
10 ዓመት ሆኖኛል። አሁን ያለሁበት position ደግሞ aircraft structure tech 4
ፕሮጀክቱ ትልቅ እንደመሆኑ እንደገና ከእስራኤሎች aerospace industry ጋር አብረን ስለምንሰራ ልምድን ከነሱ እየወሰድን ካለን እውቀት ጋር አብረን ይህንን ስራ እናሳካዋለን፣ በጥሩ ሁኔታ እንጨርሰዋለን ብለን ነው የምናስበው።
በኮቪድ ወቅት አብዛኛውን የመጓጓዣ አውሮፕላን ወደ ካርጎ እየቀየራችሁ ነበር። ልዩነት አላቸው?
እነኛን ወደ ካርጎ የቀየርንበት የመንገደኛ አውሮፕላን ይዘቱን እንደያዘ ሆኖ የተወሰኑ seat ኦችን በማውጣት የመንገደኛ መቀመጫ የነበረበት floor ላይ ነው እቃውን ጭነን። Normally ሁሉም አውሮፕላን lower cargo አላቸው እንደዚህ እንደምናየው። እዛ እነኚህ ነገሮች ሳይቀየሩ የመንገደኛ እንደነበረ seat ኦቹን በማውጣት ነው እና completely የተለያየ ነው።
ይሄ ግን ለመንገደኛ ተብሎ የተሰሩ ብዙ ነገሮች floor ኡ ላይ ያሉ major structure ኦች ተሸካሚዎቹ እነሱን የሚይዟቸውም ሌላ የአውሮፕላኑ structure አካላት በሙሉ በጠንካራ በሆነ material በደንብ reinforce ተደርገው ነው እየተሰሩ ያለው እና በጣም ለ structurally ስታስበው በደንብ major ስራ ነው እየተሰራ ያለው። በሙሉ floor ኡ ከታች እስከ ላይ በሙሉ ከጫፍ እስከ ጫፍ ፈርሶ ነው የሚሰራው። ከዛ እዚህ ጋር የምታያቸው ግድግዳዎቹ ላይ የምታያቸውም ቀጫጭን የነበሩት frame ኦች እነሱም ወፋፍራም frame ኦች እና እንዳለ structure ኡን የማጠንከር ስራ ነው የሚሰራው እና ይሄኛው የተለየ ነው። ልክ ይሄ ሲወጣ ሙሉ በሙሉ የካርጎ አውሮፕላን ሆኖ ይወጣል። ትላልቅ እቃዎች የሚጭን ነው የሚሆነው ማለት ነው።
ቅያሪው ምን ያህል ወጪ ሊያስወጣችሁ ይችላል?
እንግዲህ በአንድ aircraft ለ service ኡ እስከ 14 ሚሊዮን ዶላር የሚደርስ ወጪ እናወጣለን። ከዚህ በላይ ነው ኢንዱስትሪው ላይ የሚያወጣው። ነገር ግን እኛ እዚህ ላይ የምታያቸውን ለመስሪያ የሚያገለግሉ ብዙ tools and equipments እዚሁ እኛ ወርክሾፕ ነው ያመረትናቸው። በጣም ብዙ ወጪን ያዳን ነው። የውጭ ምንዛሪም ወጪ አድነናል፣ cost ም አድነናል። Because እዚህ ባለ material በራሳችን ሰዎች ስለሰራናቸው። ከዛ በተጨማሪ እንዳለ ስራውን የምንሰራው እኛ ስለሆንን ከ labor cost ም advantage እናገኛለን። ይህን ስራ ውጭ ወስደን ብናሰራው labor cost ኡ ትልቅ ነው የሚሆነው። ስለዚህ ይሄ በጣም በዝቅተኛ ዋጋ የሚሰራ conversion ነው።
ውጭ ወጥቶ ቢሰራ ምን ያህል ሊያወጣ ይችላል?
አሁን figure ኡን በእርግጠኝነት ላልነግርህ እችላለሁ፣ ግን እስከ 20 ሚሊዮን ዶላር ሊሄድ ይችላል ብዬ አስባለሁ።
ለየት የሚያደርገው ምንድነው? ይሄ continuous የሆነ ስራና በዛውም በጣም bulk የሆነ ሁሉንም አይነት እዛ ስንሰራ የነበረውን አንድ ቦታ ላይ ማግኘታችን ካልሆነ በስተቀር ብዙ አዲስ ስራ አይደለም፣ እንደ structure ማለት ነው። ለአየር መንገዱ ግን conversion አዲስ ስራ ስለሆነ በጣም ደስ ብሎን እንግዲህ እንዳያችሁት እየሰራ ነው።
እነኚህ ሁሉ የምታያቸው jig ኦች፣ tool ኦች manufacture ያደረግናቸው እዚህ ነው። Machine shop አለን። በጣም ብዙ facility ዎች አሉን። እነኛ ሁሉ ተሳትፈውበት በጣም ብዙ cost minimize አድርገን እየሰራን ነው። Manpower ኡ የኛ ነው። በጣም ብዙ የተማሩ skilled የሆኑ ልጆች አሉን። Engineering department ኡ assist እያደረገን ያለው እዚሁ ላይ ነው። ከዚህ በፊት እዚሁ አውሮፕላን ላይ winglet ተሰርቶለታል። በጣም ትልቅ modification ነው። ያም ራሱ ሌሎች አውሮፕላን ላይም ሰርተናል። ያንን ሁሉ trend በመውሰድ ያንን ሁሉ ልምድ በማግኘት እየሰራ ነው። ብዙ challenge ኦች አሉት ስራው እንደምታየው። ግን እነኛን challenge ኦች ከነሱም ጋርም ሆነን ከኛ ኢንጂነሮች ጋርም ሆነን የኛም ልጆች የተለያዩ direction ኦችን እየፈለጉ solve እያደረጉ እየሰራን ነው። Time ከ5 ወር እስከ 4 ወር ነው። አሁን እኛ የመጀመሪያ እንደመሆናችን መጠን 5 ወር ነው የተሰጠው። እነሱ ሀገር ላይ በ4 ወር ነው የሚቀይሩት። እኛ 5 ወር ነው የተሰጠን። በ5 ወር ውስጥ ጨርሰን agreement ኣችን ለ10 ዓመት ነው። የ customer አውሮፕላን ልንሰራ ነው የኛን ስንጨርስ፣ ከዛ በኋላ በሚመጣው ሁኔታ ላይ በ4 ወር ነው ለመጨረስ ያሰብነው ስራው።
ከእስራኤል aerospace industry ጋር ኮንትራታችን የእነሱን customer ኦች ወደኛ አምጥተው ሊያሰሩ ነው። እኛ በተከታታይ ሶስት የራሳችን አውሮፕላኖች እንቀይራለን። ከዛ በኋላ ብዙ line ላይ ያሉ እነሱ already ኮንትራት ተፈራርመው የሚጠብቋቸው ብዙ የ customer ስራዎች አሉ። እነሱን እንቀጥላለን። በዛ መሰረት እኛም capacity ያችንን፣ የሰው ኃይላችንን፣ equipment ኣችንን፣ tool ኣችንን እንደዛው እያሳደግን እንሄዳለን።
በቦይንግ 767 የተጓዘ ሰው ያውቀዋል። ይሄ ሁሉ መጀመሪያ ሙሉ የመንገደኛ ወንበር ያለበት ነው። ሌላ beam ኦች ነበሩ፣ ሌላ material ኦች ነበሩ። እነሱን ሁሉ አውጥተን ነው ይሄ እንዳለ እየቀየርን ያለ ነው። ሙሉ የምታያቸው ነጮቹ አዲስ ናቸው።
እነዚህ እንዳለ
ሙሉ እነኛ አሁን ነጮቹ ያሉት አሁን ከአንድ ወር በፊት ሙሉ ለሙሉ አውሮፕላኑ ባዶ ነበረ። እነኛን ቆርጠን አውጥተን scrap አድርገን እነኝን አዲስ እያስገባን ነው። እንደገና ይሄ እንደምታየው ይሄ wire አሁን route እየተደረገ ነው እንደ አዲስ። በጣም ብዙ wire ነበር የመንገደኛ በሚሆንበት ሰዓትና የእቃ ጫኝ ሲሆን ይለያያል። የምትጨምራቸው wire ኦች ይኖራሉ፣ የምትቀንሳቸው ይኖራሉ።
ይሄ በጣም ትልቅ ስራ ነው የምንሰራው። Almost በቃ እንደ አዲስ ነው wire የምንዘረጋው፣ የ aircraft system እንደ አዲስ ነው እና በጣም ትልቅ ስራ ነው የምንሰራው።
ብዙ ብዙ hangar ኦች አሉ እንደምታውቁት፣ ሁሉም ቦታ ላይ እየዞርኩ ሰርቻለሁ። በየአንዳንድ ዓመት እንዞራለን። ሁሉም የ structure ስራ cover አደርጋለሁ።
አሁን እየሰራ ያለው በአብዛኛው structure personnel ይባላሉ እዚህ ላይ እየሰሩ ያሉት። ከዛ ውጪ ሲቀጥል airframe አለ፣ avionics ኦች አሉ። ልክ እነሱ የተወሰነ ደረጃ ሲደርሱልን እንቀጥላለን ማለት ነው። እኛ አሁን avionics ኦች ይህን wire በተወሰነ ደረጃ እየዘረጉ ነው። መሬት ላይም assembly እየሰሩ ነው። በጣም ብዙ ስራ ነው ያለው። እዚህ ውስጥ install የሚደረጉ በጣም ብዙ እቃዎች አሉ።
እነሱ ከጨረሱ በኋላ። ስለዚህ እነሱ almost አሁን ወደ ማገባደድ ደረጃ እየደረሱ ነው። Almost አሁን ላይ እየሰሩ ያሉት ወደ 90 ሰዎች ናቸው structure። ልክ እነሱ ሲጨርሱ ከ20 በላይ የሆኑ avionics wire ላይ ብቻ የሚሰሩ ይገባሉ። ከ20 በላይ የሆኑ MT የሆኑ operational test የሚያስፈልገውን install የሚደረግ እቃ ገብተው install የሚያደርጋሉ እና በ term ነው የሚሰራው ስራው።
ዛሬ ላይ አንድ አውሮፕላን ነው በተመሳሳይ ሰዓት የምንሰራው። እስራኤል ብትሄድ የነሱ የራሳቸው facility ላይ ስድስት አውሮፕላን በአንድ ጊዜ የመቀየር አቅም ገንብተዋል። እኛ በቅርብ ጊዜ ይህንን ወደ ሁለት እናሳድገዋለን ብለን እናስባለን።
ምን ያህል ጊዜ ቀርቶታል ግን ይሄ አውሮፕላን?
አሁን ከአንድ ወር ከ15 ቀን እስከ 2 ወር ባለው ጊዜ ውስጥ እናጠናቅቃለን ብለን ነው የምናስበው። ይሄንን አዲስ እንደመሆኑ መጠን ብዙ remark ኦች፣ finding ኦች ይገጥሙናል። እነሱን solve እያደረግን ነው የምንሄደው።
እንደዚህ አይነት ትላልቅ ሁለት hangar ኦች በቅርብ እንጀምራለን። ስለዚህ ያን ሁላ የምናስበው ወደፊት ቢዝነሱን በጣም ለማሳደግ ነው እና የዛ አካል ነው። ይሄም አንዱ እንደ አንድ የ business stream cargo conversion ን እያሳደግን ነው የምንሄደው ይሆናል ማለት ነው።
Challenge አለ፣ ይከብዳል። ቢሆንም ያው በፊት ባለን experience እና ከነሱ ከእስራኤሎች ጋር እየታገዘ አሪፍ ስራ እየሰራን ነው ብለን እናስባለን።
በጣም ብዙ effort ይፈልጋል። ምንም አይነት እረፍት የሚባል ነገር ስለሌለ ማለት ነው።
ያው እንደምታየው እንግዲህ ከባድ ስራ ነው። ኢትዮጵያ አየር መንገድ እንደምናውቀው በአፍሪካ ብቻ አይደለም በዓለምም ደረጃ ተወዳዳሪ ነው። ይህን ስራ ስንሰራ ከእስራኤል company ጋር ሶስተኛ company በመሆናችን ራሱ በጣም ደስተኞች ነን። ይህንንም ስራ ደግሞ እንወጣዋለን።
በጣም ደስ የሚል ስሜት አለ ይህንን ነገር ስንሰራ፣ ምክንያቱም እንደ ሀገርም ብሎም እንደ አፍሪካ አዲስ ነገር ስለሆነ አዲስ ነገር ደግሞ ደስ ይላል።
በዚህ አናቆምም። ይሄ የመጀመሪያችን ነው እና ሌሎች አሁን ይሄ የመጀመሪያችን ነው። የእኛንም aircraft እንቀጥላለን።
ሁላችንም እንደ ኢትዮጵያዊ በጣም የምንኮራበት ነገር ነው። ኢትዮጵያ አየር መንገድ እንደ company በአጠቃላይ የኢትዮጵያን ስም በጥሩ የሚያስጠራ፣ ምሳሌ የሚሆን፣ ከኢትዮጵያም አልፎ አፍሪካውያን የሚኮሩበት company ነው እና ኢትዮጵያ አየር መንገድ group ነው። ከ group ኡ አንዱ አካል የሆነው የዚህ የጥገናና ምህንድስና መምሪያችን Ethiopian MRO Services ባለፉት ጥቂት ዓመታት በጣም እያደገ ራሱን እያስፋፋ እና በዓለም አቀፍ ደረጃ ተወዳዳሪ ሊሆንበት የሚችልበትን አቅም እየገነባ ነው። በሚቀጥለው 10 15 ዓመት ውስጥ በጣም ትልቅ የጥገናና የምህንድስና facility እንሆናለን ብለን እናስባለን።
እኛም ደግሞ በዚህ ውስጥ እንደምናድግ ተስፋ ስላለን፣ ምክንያቱም ሌሎች ሀገራት የደረሱበትን ቦታ ላይ ለመድረስ ይሄን way መከተል ግድ ስለሚሆንብን እኛም ወደፊታችን ከአየር መንገዱ ጋር በጣም ብሩህ እንደሆነ እያሰብን ደስ ብሎን እየሰራን ነው።
ይሄ ጅማሮ ነው። ብዙ አቅም እንዳለን መስራት እንደምንችል እኛ ራሳችን አይተንበታል። ዋናውም ስራ ላይ preparation ኑም ላይ tool equipment ማዘጋጀቱ ላይ የራሳችን facility ተጠቅመን የራሳችንን ባለሙያዎችና እንችላለን ብለን ባሰብን ቁጥር እና ያንን ለማድረግ በጣም ጥሩ ፕላን ባረግን ቁጥር፣ ጥሩ ስልጠና በሰጠን ቁጥር፣ ሰዎቻችን motivate አድርገን engage ባረግን ቁጥርና በህብረት እንደ team በሰራን ቁጥር ሌሎቹ ዓለም አቀፍ የዚህ service የሚሰጡ ድርጅቶች የደረሱበት ደረጃ እንደርሳለን። ከዛም ልናልፍ የምንችልበት capacity እንዳለን አምነናል። ያንን አምነን በደንብ አምነን aggressively እየሰራን ነው እና ሁላችንም ሁሉም ኢትዮጵያዊ ልንኮራበት የሚገባ ተቋምና ልንኮራበት የሚገባ ስራ ነው ብዬ አስባለሁ።
አቶ አንተነህ፣ አሁን ውስጥ ያለውን ጉዳይ አይተን ወደ ውጭ ወጥተናል። እዚች ጋር ብዙ structure ይታየኛል፣ ብዙ ብረቶች ይታየኛል። ምንድን ናቸው? እስኪ ስለእነሱ ትንሽ ንገረን።
ይሄ የምናየው አሁን ሰማያዊው ጃክ ነው። Aircraft ኡ shoring ይባላል። Shore ተደርጎ ነው ያለው። ጃክ ተደርጓል። Almost ወደ 38 ቦታ aircraft ኡን support አድርገነዋል። Which means አውሮፕላኑ እንደ ልጅ ታቅፎ ነው ያለው። ያን ያደረግንበት ምክንያት ምንድን ነው? እነኛ ሁሉ ሪሙቭ በሚደረጉበት ሰዓት structure integrity ው affect እንዳይሆን ያንን በማሰብ እነኚህ ሁሉ support መደረግ አለባቸው። አሁን ይሄ የምናየው ሰማያዊው wing ላይም አለ፣ fuselage እንለዋለን። ይሄንን እዚህ ስር ያለው ሙሉ support አድርገነው ነው ያለነው። ይሄኛው ደግሞ scaffolding ኦቹ structure ኦች፣ ሌላም area ዎች በሚሰሩበት ሰዓት የሚጠቀሙባቸው እንደ stand የሚያገለግሉ ለስራው facilitate ለማድረግ የምንጠቀምባቸው ናቸው። ሁሉም እዚሁ assemble የተደረገና እዚሁ የተሰራ ነው።
ክንፎቹ ላይ ይቀየራሉ? ለውጥ አለ?
አዎ፣ ክንፎቹ ላይ አሁን የምናየው ምንድን ነው? ቅድም ውስጥ እንደተነጋገርነው winglet ብዬ ነበረ። Winglet modification እዚህ ሰርተናል። ይሄ አረንጓዴ፣ ቢጫ፣ ቀይ ምልክት ያለበት እዚህ ነው modification ኑ የተሰራው። ለመጀመሪያ ጊዜ ከቦይንግ ጋር አብረን ሰራን። ሁለተኛው አውሮፕላን ላይ ግን በራሳችን ልጆች ነው የሰራነው። ከዛ ውጪ አሁን በዛም በምንሰራበት ሰዓት ላይ almost wing ኦች ውስጥ reinforcement ገብቷል። አሁን ቀድመን ያንን ስለሰራን wing ላይ የተወሰነ reinforcement ነው የምናስገባው። Wing ኡ በጣም ጥንቃቄ ይፈልጋል። Fuel የሚይዘው wing ውስጥ ነው። ቅድም እንደገና ስናወራበት የነበረው center tank ይባላል። እዛ ላይም ብዙ reinforcement ኦች ይሰራሉ። Center tank አለው፣ left tank አለው፣ right tank አለው። Reinforcement ይገባለታል። ምክንያቱም ከ passenger ወደ ካርጎ በምንቀይርበት ሰዓት load ኡ በጣም ከባድ ነው። እነኛን load ኦች እንዲችሉ reinforcement ኦች ይገባላቸዋል wing ላይ።
በሮቹ ምንድን ነው የሚሆኑት?
አዎ፣ አሁን ይሄ አውሮፕላን እንደምናየው የመንገደኛ መግቢያ ስምንት በሮች አሉት። አራት በግራ አራት በቀኝ አለው። ከነኛ ውስጥ almost ወደ ስድስቱ plug፣ ሰባቱ plug ይደረጋሉ፣ ይዘጋሉ። ከሰባቱ ሁለቱ ደግሞ ተቆርጠው ነው የሚወጡት plug የምናደርጋቸው። ሌሎቹ ባሉበት በበራቸው ነው plug የሚደረገው። የመንገደኛ ካርጎ በሚሆንበት ሰዓት upper deck ኡ ላይ የእቃ ማስገቢያው በር መስፋት ስላለበት aircraft ኡን እንቆርጠዋለን። ይሄ አሁን ለምሳሌ የምታየው ተቆርጦ የወጣ ነው። በጣም ትልቅ structure ነው እና እሱን ቆርጠን support አስገብተንለት surround ገብቶለት door ኡ ይቀየራል። ከስምንቱ በር ሰባቱ plug ይደረጋል። አንድ door ብቻ ለመንገደኛ ሲሆን መንገደኛ ይኖራል። ግን ካርጎ በሚሆንበት ሰዓት የግድ የ aircraft ኦቹ ሰራተኞች ናቸው የሚኖሩት። ካፕቴኖቹ፣ technician ይኖራል፣ አብሮ የሚጓዝ ይኖራል እና ለነሱ መግቢያ የሚሆን አንድ በር ነው የሚያገለግለው። እናም አሁን ይህንን በምንሰራበት ሰዓት ያው እነሱ አብረውን አሉ። የመጀመሪያ እንደመሆናቸው መጠን እነሱ ሁሉን ነገር ያሳዩናል። ቅድም እንደነገርኩ winglet ኡን ከአንደኛውን የመጀመሪያ ከቦይንግ ጋር ሰርተን ሌላውን እኛ እንደቀጠልነው። ይህንንም አሁን የመጀመሪያው አሉ እነሱ፣ ሁለተኛው ላይ እየቀነሱ ሶስት አራት ስንቀጥል ግን በራሳችን ነው የምንቀጥለው። ምክንያቱም እንዳየኸው በጣም ጎበዝ ልጆች አሉ።
ሙሉ ለሙሉ በኢትዮጵያውያን ይሰራል ማለት ነው።
በኢትዮጵያ አየር መንገድ ስር። አዎ፣ ምክንያቱም hangar ኣችን እንደምታየው facility የተሟላ ነው። Shop ኣችን everything የተሟላ ነው። በጣም ጎበዝ ልጆች አሉ፣ ጎበዝ ልጆች አሉ። ስለዚህ በእነሱ ነው የምንቀጥለው። ከተወሰነ ጊዜ በኋላ ሶስት አራት አውሮፕላን ስንቀጥል በእኛ ልጆች ነው የምንቀጥለው። አንዳንድ supervision በምንፈልግ ሰዓት communicate እናደርጋቸዋለን። ልክ አሁን ቦይንግን communicate እንደምናደርገው እና በራሳችን ነው የምንቀጥለው።
አቶ አንተነህ፣ እኔ ፕሮግራሜን እየቋጨሁ ነው። ምናልባት ቀረ የምትለው ማንሳት የነበረብን ነገር ካለ አንሳለን እስኪ።
እኔ አሁን መጨመር የምፈልገው ነገር ምንድን ነው? ልጆቹ በጣም ጎበዞች ናቸው። Avionics፣ MT፣ shop ብትሄድ engineering፣ structure እንደምናየው ቅድም በሚበሳበት ሰዓት ቺፕሶች ይወጣሉ። እነኛ chips ኦች wire ላይ wire ኡን በሳው ማለት ሌላ finding ነው። Appearance አሉ ከስር ከስር እነኛን ቺፕሶች እነኛ አይነት አደጋ እንዳይፈጠር የሚሰሩና ሁሉም section ተቀናጅቶ በአንድነት እየሰራ ነው። ይሄ ስራ ለኢትዮጵያ አየር መንገድ ብቻ ሳይሆን ለኢትዮጵያም ጭምር ለአፍሪካም ጭምር ኩራት ነው። ይሄ ስራ ትልቅ ስራ ነው። Manufacture በለው በቃ በጣም ትልቅ ስራ ነው እየሰራን ያለ ነው እና በዚህ አጋጣሚ ሁሉንም section ማመስገን እፈልጋለሁ። እንደጀመርነው እንጨርሳለን፣ ወደፊትም እንቀጥላለን። ደስተኛ ነኝ እስካሁን ባለው ሰዓት። በጣም አመሰግናለሁ።
እጅግ አድርገን እናመሰግናለን።
Thank you።
ተመልካቾቻችን፣ አንድ የመንገደኛ አውሮፕላን ወደ እቃ ማጓጓዣ ወይንም ወደ ካርጎ እንዴት እንደሚቀየር በጥቂቱ አይተናል። ይህ ለአፍሪካም ለኢትዮጵያም አዲስ ነገር ነው፣ ይበል የሚያሰኝ ነገር ነው። ወደፊት ደግሞ እያደገ እንደሚሄድ ተስፋ አለን። በፕሮግራማችን እጅግ አድርጋችሁ እንደተደሰታችሁ ተስፋ አደርጋለሁ። መልካም ጊዜ።